ሩሲያ special operation ስትል የምትጠራውን ዩክሬን ውስጥ የሚካሄደው ጦርነት ከተጀመረ አንስቶ በእነ አሜሪካ የምትደገፈው አገረ ዩክሬን እንዳልነበረች እየሆነች፣ ከተሞች ወደ ፍርስራሽነት እየተቀየሩ ስለመሆናቸው የምዕራባውያን መገናኛ ብዙሃን በየዕለቱ የሚዘግቡት ጉዳይ ነው። ለዚህ ሁሉ የምዕራባውያን ወቀሳ የፕሬዝዳንት ፑቲን መልስ ግን አጭር ነው። ገጥመን መስሎኝ ነው መልሳቸው። በእርግጥም አሜሪካና ምዕራባውያን ከዩክሬን ጀርባ ሆነው ሩሲያን ገጥመዋታል። የፕሬዝዳንት ፑቲን ዓላማ ዩክሬንን ጠቅልሎ መዋጥ ነው የሚሉት ምዕራባውያን የቮሎዲሚር ዘለንስኪ አገር ዩክሬንን ማዳን ግን አልቻሉም። ማዳን የሚችሉት ሩሲያን ሲያሸንፉ ብቻ እንደሆነም ያውቃሉ። ፕሬዝዳንት ፑቲን ገጥመን መስሎኝ እስቲ ስታሸንፉ እናያለን የሚሉትም ለዚህ ነው። ዩክሬን የአውሮፓ ሕብረት አባል ለመሆን የእጩነት ደረጃ ላይ ደርሳለች መባሉ ከሰሞኑ ከተሰማ ወዲህ የሩሲያ ጥቃት ተጧጡፎ ቀጥሏል ተብሏል። ሩሲያ የዓለምን ግማሽ ክፍል ባንዴ ማጥፋት የሚችል የአደገኛው ኒውክሌር ጦር መሳሪያ ታጣቂ አገር መሆኗ ይታወቃል።